እኔም ባቤል ሀሳብ እሰማማለሁኝ። ምን አይነት አባት ቢሆን ነው የልጁን ሚስጥር መያዝ ያቃተው? እና ሰው ገድሎ ሚስጥር ነው እንዴ? ይሄን ወንጀል እንጂ የሚልም አይጠፋ። ወንጀል ነው፣ ግን በዚህ ያክል ልጁን ማራቆት የለብንም። እንደዛ ከሆነ የእሱም እጅ አለበት ማለት ነው። የእሱሽ ተሰማ የሆነ ነገር ስትፈረዱ በሁለቱም በኩል ሰምታችሁ ፍረዱ። እቺ ልጅ አድርገዋለች አላደርግ ካላደረገችው ወንጀለኛ ነች። አባቷም ጭምር መጠየቅ አለበት። ለምን ይሄን ነገር ካደረገች መጀመሪያን የህግ ማቅረብ ነበረበት። አዎ ነበረበት፣ ግን አላቀረበም። በዛ ጊዜ እራሱ ሲጠቀምባት ነበረ። ያልሆነ ስራ አስገብቶ ስራ እየሰራች የእሱን አረቄ እየገዛች የእሱን ከስጋ ውጪ ሌላ ነገር አይበላም ነበረ። ቡና ቤት ያስቀጠራት ራሱ ነበረ። ስለዚህ ያን ሁሉም የራሱን ሚስጥር ደብቆ ዛሬ የእሷን ብቻ አደባባይ እያወጣ ነው። እነዚህ ሰዎች በህግ ከዋሉ ቲና ብቻ ሳይሆን ሰውየው ራሱም አዎ መዋል አለበት፣ በህግ ስር መሆን አለበት፣ ህግ ካለ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ሰዎች እንዴት ናችሁ? ሰላም ናችሁ ወይ? ሞኝ ባልዋን የምትጫወትበት ቀበጥ መጥቷል። እኛም መተናል ማለት ነው። ቅዱስ ደግሞ ማነው? ቅዱስ፣ አዎ አንተ ቅዱስ የምትባል ሰውዬ ማለት ነው። ያው በአንዴ እንደዚህ አይደለም መጀመሪያ አትበል። እሷም ደግሞ በአንዴ እንደዚህ ወንጀል ሰርተሻል ብለህ መጀመር አይደለም። በእንደዚህ አይደለም ሰውን መርዶ የምታረዳው ማለት ነው። እና ይሄ መርዶ ነው ወይ? አዎ ምናልባት አጥፍታም ሊሆን ይችላል፣ አላጠፋችም ሊሆን ይችላል። ሰውየው አዎ ሳይሰክር ነው ያን ያወራው። እኔም ሰምቼው ነበረ። ግን እንትን ብሎ ነበረ፣ ጀምሮ ነበረ። ሰክሮም ሊሆን ይችላል። በነገራችን ላይ ሰሞኑም ይሄ የስካር መንፈስ ላይ ያለ የነ አክስቴና የነ አማኑኤል ያው ተናግሯል። አንዳንድ ሚስጥሮች እነሱ ማወቅ የሚፈልጉ ነገርን ያው እያወቁ ነበር። ግን ሁሉም ባይሆን ማለት ነው። ሁሉም ሳያውቁም ደግሞ ሰውየው በጣም ስለሰከረ ተኛ። ከዛ ሳይነግራቸውም ያው ተኛ። በዛ እንዴት ነው ድጋሚ ደግሞ ሰሞኑን ያን የቀረውን ነገር የእሷን ነገር ሊያውቁ ስለፈለጉ አረቄን አስጠጥተው ያን ነገር ያስለፍልፉት ነበረ። እሱም ያን ቀንም ደግሞ ከመጠን በላይ ስለጠጣ ምንም ነገር ትንፍሽ አዎ ትንፍሽ ሳይልም ገና አሁንም ያው ለተለመደበት እንቅልፉ ተኛ። So እንግዲህ ሰውየው የሚለው ዛሬ ምንድን ነው አለው? ሌላም ሰው ገድላለች። አንተ እስር ቤት ከገባህ በኋላ እሷን ሊያግባት የመጣ ሰውዬ ሽማግሌ ገደለችው። በምን አድርጋ? በጠረጴዛ አጋጭታው። ሰው ተጋጭቶ ይሞታል እንዴ? በጠረጴዛ በወንበር ተጋጭቶ። የነገሩ ሰበቡ ከሆነ እለቱ ከሆነ የዛን ቀን ከተጻፈለት አይደለም ተጋጭቶ ያው በትንታም ይሞታል። ከትላንት ወዲያ ሰሞኑ ሞተች፣ ለዱባይ ላይ ሞተች ልጅ አይተናል። ወድቃ ነው ሞተችው ሽንት ቤት። ሽንት ቤት ግን ስንት ሰው ይወድቃል? ግን ያው ቀን ወደረሰ ሰው ታመመ አይባልም፣ ወደቀ አይባልም፣ ዝም ብሎ ይሞታል። ውሃ ጠጥቶ የውሃ ትንታም እንትን እንዲዋል። ምን ላልችሁ ፈልጌ ነው። እንዴት ነው ከጠረጴዛ ጋር ተጋጭቶ ወይም አጋጭተው የሞተው ልትሉ ትችላላችሁ። ያው ቀኑ ደርሶ ይሆናል። ሞቷል አልሞተም ገና አልተረጋገጠም። ቅዱስም ደግሞ ያስረዳህበት መንገድ ትክክል አይደለም። የእሷን ያረዳሃት መንገድ በዚህ መንገድ አይደለም ማርዳት ነበረብህ። ግን አንተ ማስደብድባ ያው ስለተደበደብክ እንትን ቂም ይዘሃል ማለት ነው። ሰሞኑን አባቷን ከገጠር ስላመጣ አስደብድበሃለች፣ በሁለቱ ጎረምሶች አዘርፈሃለች። እሷም ጥሩ ሰራች ማለት አይደለም። ግን እሷ መጀመሪያ የነበረች ማንነቷን ደብቃለች። አንድ ሰው ሁሉም ያው ያለፈ ታሪክ ሊኖረው ይችላል። የሁለተኛም ሶስተኛም ታግባ የመጀመሪያ ታሪክ እንዲህ እንዲህ ነበረኝ ምናልባት ለምሳሌ በዚህ ብንወጣ የሆነ የሚደመቅ ነገር የለም። ምንም ነገር ተደብቆ አይቀርም። የሆነ ነገር ልደብቀው ብላችሁ አትደብቁትም። በተለይ ደግሞ በዚህ ሰዓት ማለት ነው። በየትኛው ሰይጣንም ይሁን ንፋስ ያወጣዋል ማለት ነው። አይደለም እንደዚህ አይነት ታሪክ ይሄ እንደ መማሪያው ብንወስደው ማለት ነው። ያለፈዋን ታሪኳን ትዳርም ከነበራት ትዳርዋም እንደፈታች ብቻ በእንደዚህ አይነት በአዲስ ትዳር ስትገባ ወይም ደግሞ በአዲስ ማንነት ስትመጣ የመጀመሪያ በተለይ ደግሞ ትዳር ላይ ሲሆን ያለፈውን ማንነቷን ተናግራ ነግራው የእሱም ቢሆን ተቅዱስም ያው ተጋብተው እንደፈቱ ነው። ከእንትናም ደግሞ ያው ስለዚህ ያን ሁሉ አዲስ ህይወት ስትጀምር ያለፈው እንትኗን መናገር አለባት፣ history ዋ ማለት ነው። አዎ፣ ያን history ዋ ከተናገረች ደግሞ አምኖ ከተቀበለ ይቀበላል፣ ማንም ሰው ካልተቀበለ አይቀበልም። እንደዛ ካልሆነ ደግሞ ማንም ማስፈራሪያ ነው የሚያደርጋቸው። እንትና ነበረች፣ እንትን ነበረች። ትላንትና ሆነ እንትን ሰምቼ ነበረና መጀመሪያ ባለትዳር ነበረች፣ ብቻ ያው ባለትዳር ሳትሆን በፊት ከወንዶች ጋር እንደዚህ ግንኙነት ነበራት፣ ያልሆነ ነገር ትንትንትል ነበረ። በቃ እንደ ሴተኛ አዳሪ በሏት፣ በቃ እንደዛ ነው እኔ የተረዳሁት ማለት ነው። እንደዛ ነበራት እና ከዛም ደግሞ ከሚታወቁ ሰዎች፣ ከታዋቂ ሰዎች አጋጣሚ ሆኖ አገባች። ታገባ ደግሞ ወይም ደግሞ ሲተዋወቁ አንዳንድ ሰው ይሄ መጽናናት አብሮን በጓደኝነት 4 አመት 5 አመት ወይም ደግሞ 6 ወር 5 ወር ተጽናናን ወይም ደግሞ አንድ ላይ እንደዛ ነበሩ። ከዛ በኋላ ወደ ገደለ ገቡ ይባላል። የለም እንዴ? በፍቅር ስንት አመት ቆያችሁ ወይም ደግሞ ከተዋወቃችሁ እንደዛ ይባላል ብዙ ጊዜ ሚዲያ ላይ ስትሰሙ ማለት ነው። በፍቅር 1 አመት ቆየን፣ ከተጋባን ደግሞ 2 አመታችን፣ በፍቅር 6 አመት ቆየን፣ ከተጋባን እንደዛ ማለት ነው። ያን ሲጽናና ሰው መጽናናት ማለት ብቻ በጥቅሉ እኔ እንደሚመስለኝ ይሄ የራሳቸው background ኣቸው፣ ሰውየው መጀመሪያ ማግብቶ ከሆነ ህይወቱን አምና እንደዛ ነው። ያው ራሳቸውን ሊተዋወቁ ነው የሚመስለኝ። እንደዛ አይደል? የተሳሳትኩኝ እስቲ ያርሙኝ ከተሳሳትኩ ማለት ነው። ታዲያ ዝም ብሎ 6 ወርና 5 ወር ሻይና ቡና ሲጠጡ ነው እንዴ የሚቆዩት? እኔ የምረዳው በቃ የእሷ ማንነት፣ ይሄ ከኋላ ያለው background ዋ፣ ያለፈም ነገር ካለ፣ እንዲሁም ደግሞ የእሱም ደግሞ እንደዚህ አግብቶን ከሆነ ወይ አግብቶን ፈቶ ከሆነ ሌላ ፍቅረኛም ከታ ወይም ከዶ ሊሆኑ ይችላል። ተከታድተው አለ ተከዳድተው አሁን እንደዛ ሊሆን ይችላል። ብቻ ይሄን ነገር ነው የሚጽናኑት ደግሞ የሚያወሩት ነው የሚመስለኝ። ያን ከተዋወቁ ሁለቱም የተደባበቁ ነገር ከሌለ አምኖ ከተቀበለ ይቀበላል። እሷም ደግሞ አምና ከተቀበለች ከዚህ ከተስማሙ ወደ ገደለው ሊገባ ይችላሉ። ወይም ደግሞ ይሄን ደብቀው ምንም ነገር ሳይነጋገሩ ብቻ ዝም ብሎ እሺ እንደዚህ የሆነ ምስጢር የሆነ የሚደበቅ ነገር ደብቃ ሊሆን ይችላል። ልክ እንደ ቅድም እንዳልኳችሁ ወይ ሴት አዳሪ ሆናለች ወይ ብቻ የሆነ ነገር አሳልፋ ይሆናል። ከዛ በፊት ግን ሌላ ቃል የለውም አይደል? የሴት አዳሪ የሚለው ሌላ ምን ልበለው አላውቅም፣ ይቅርታ ቃሉ። እንደዛ አሳልፋ ከሆነ ከታዋቂ ሰዎች እንትን ብላ ከሆነ ከኋላ ይሄን ሰውዬ መስማቱን አያውቅም ማለት ከተጋቡ በኋላ በሰውም ዘንድ ይሁን በሆነም ያው ይሰማል፣ መስማቱን አይቀርም። ስለዚህ መጀመሪያ እሷን አልነገረችው ነገር እንደዚህ ከባድ ነገር በሌላ ሰው ሲሰማ አስባችሁታል? ስለዚህ ያኔ ነው እንደው ጸቡ ወይም ደግሞ ጦርነቱ የሚጀምረው ማለት ነው። ስለዚህ ይሄ 6 ወር 7 ወር ምናምን የምትሉት ነገር ያው ራሳችሁ ዝም ብላችሁ ቡና ሻይ እናንተ ብላችሁ ሳይሆን የራሳችሁን በቃ ማንነታችሁን የኋላ ያለው ነገር ያለፈ ነገር ያለፈ ነውና ያን ከዛ በቃ ከኋላ ብትሰሙ አይ ችግር የለውም ሰምቻለሁ፣ ተነጋግረን መጀመሪያ አውቃለሁ። እሱም በሌላ ሰው ቢሰማ እሷም በሌላ ሰው ብትሰማ ማለት ነው። ምላችሁ ፈልጌ ነው በጥቅሉ ወደ ቲና የመጣሁት ከዛ በፊት ያለው ታሪኳ ከአሁን ደግሞ ከሰውን ከተጋባች በኋላ ትዳር ይዛ ሊሆን ይችላል እና ከእንትናም ነበራቸው እንትን ከአማኑኤልም ይሄ ነገር መንገድ ነበረ። ይሄ የመጀመሪያ ታሪክ ነበረ። ይሄን እንደዚህ አድርጌ ያለሁኝ አግብቼ ያለው ስራዬ እንደዚህ ነበረ። ካመን ከመን ካላመን ካትመን በቃ ነው። ምላችሁ ፈልጌ ነው በጥቅሉ። እሺ ይሄ ማድረግ ነበረባት፣ አላደረገችም። አሁን ይሄ ሰውዬ ደግሞ ይሄን አለ፣ እሱን ደግሞ አምኖ ተቀብሎ በአንዴ እንደዚህ መጠየቁ አግባብ አይደለም ማለት ነው። እና ያው ቅድሙ እንትን አሪፍ ይመስለኛል። ምክንያቱም ያው መጀመሪያ እንትን ከማለታችሁ በፊት ጠንቅቃችሁ ስትጽናኑ ያለው ነገር እውነት ተነጋገሩና ተጽናኑ። ዋው ተጽናኑ ላችሁ ፈልጌ ነው። ሌላ ያው የቲናን አባት ያለ እንትን ምንም ያው ያለ መጠጥ አይንቀሳቀስም ማለት ነው። ሌላ ደግሞ የአማኑኤል ምን አማኑኤል አክስት ደግሞ ማለት ነው አክስቴ ምነው እንደዚህ እንትን ወረድ አሉ ወደተን እንደዚህ ያንተም ስሜት ሊኖራት ይችላል። ሳራ ለምን ግለጽላት ወይ ሴትነት ይፈርታ ሊሆን ይችላል። አንተም እንደዚህ እኔ ትልቅ ሰዎች እንደዚህ ወርደው ትችላል በቃ ምናልባት እንደ ልጃቸው ነው የሚያዩት። ያን ጥሩ እሺ እቀበላለሁ። በቃ እንትን ካለች ጥሩ ነው ልጅ ነች ሞክራት። እሺ ካለች እንደው አሪፍ ነው። በቃ እንደዚህ አይነት ምክር ሌላ እንደዚህ detail ውስጥ ስለ ምናምን የትልቅ ሰዎች እኔ ደስ አይለኝም። እኔ እንጃ አላቅም፣ ለእኔ ብቻ ነው፣ እኔ አላቅም። ስለ ስሜ ስለ ያላት I don't know፣ እኔ ደስ አይለኝም። ይቅርታ አድርጉልኝና ትንሽ እንትን አለኝ ማለት ነው። ሌላ ሳራና አማኑኤል ያው ቢገቡ ጥሩ ነው፣ ደስ ይላሉ። ሁለቱም የሆነ ረጋ ያሉ ናቸው፣ የሚሄዱ ይመስለኛል። ካሌብ ደግሞ ተው፣ በተለይ ደግሞ አማኑኤል ከመጣታት አንተም እንደው ዛሬ በግድ ነው እንዴ አንቺ እንትን ከላልኩላ የተበረከከው ማለት ነው። ይሄ መንበርከክ ምናምን አይደለም፣ አይጠበቅብህም። እሷ የምትወድ ከሆነ እንደዚህ ፍልጭ ከሰጠሃት እንተ ትቀበልሃለች ማለት ነው። አሁን እሷ ማን እንደምትቀበል ግራ ነው ገባ ይገባታል። አሁን አማኑኤል ይሄ ምን ያቀርብለታል? ልታቀርብ አማኑኤልም ደግሞ ወርዶ ከአክስቱ ጋር ስለዚህ ፍቅር ምናምን እንዴት ነው አይደለችም ወይ ሊያወራት አይችልም ወይ ምናምን ልትሉ ይችላላቸው። አክስቱም ቢሆን የእሱ ካላት እንትን ነው ጥሩ ነው እሱ ያላት፣ ግን ይሄን ያክል እንዳሁኑ ወጣት ልጆች እንደ ትናንትና ወዲያ እንጃ አላቅም፣ ትንሽ እንትን አለኝና ጥሩ ነው መደገፋቸው። ነገር ግን እንደዚህ detail ውስጥ ልጆቹ በዋሉበት ቢውሉ ይሄን ያንተን አላት እሷን ምናልባት ብቻ የተናገሩበት የገለጹበት እንትን ደስ አላለኝም። የኔ ነው እሱ ማለት ነው። ያው ሁሉም የራሱ የሚሰማው ነገር እንትን አለው አይደል? ያው በእንደዛ ማለት ነው። እስቲ መጨረሻ ሳራ ካሌብ ነው የምትለው ወይስ አማኑኤል ነው የምትለው? እና ያው አማኑኤል ቤት ተዘብዝፎ ነው የሚውለው ብሎ የቲና አባትን ያው ወቅሰውታል ማለት ነው። ይሄን ያክል አረቄ እየገዛ እየጠጣ እያስጠጣህ ገና ያው አሁኑ ስራ አግኝቷል ሊገባ ነው። ሌላ የቲናን አባት ከዛ ቤት ምንም የሚወጣበት ምክንያት የለም፣ አልወጣም ብሏል። እናንተ ደግሞ ተከራይታ እንድታስወጣው እንደዚህ ነገር እየተወያያችሁ ነው ማለት ነው። ሰውየው በልጄ ቤት ነው ነቅነቃለንም ብለዋል። ስለዚህ አርፋችሁ ተቀመጡ ማለት ነው። አሁን እኔ ዝም ብዬ ሳስብ ቅዱስ ቲናን ያው ፍርድ ቤት ሊያቀርባት ይመስለኛል፣ ወይም ደግሞ በህግ እንደሚያስጠይቃት ነው። ግን ምስክር ምናምን አለ ወይ ሌላ እንትን ነው። ገና ምስክር ማሰባሰብ አለበት፣ ምስክር መፈለግ አለበት። ዝም ብሎ አይደለም ፖሊስ መረጃ ሲሰጥ ማለት ነው። የሆነ ተነሳ ከሆነ ይሄንን ነገር ያደርገዋል ብዬ አስባለሁኝ። መረጃዎች ማለት ነው። መረጃዎች ምና ላይ የተለ የተቀበረ ማናየ ምናምን ይሄ የሚል ነገር በነገራችን ላይ በገዛ አባቷን የሰማ ፖሊስ ያምናል ወይ? እንደ ፖሊሱ ከሰማ ደግሞ ያው ሁለቱም እንደሚይዛቸው ነው የማውቀው። ማለት አባትም ልጅም ይሄ ነገር እስካሁን እያወቀ ዝም ማለት ነው። እና ሁለቱም ይያዛሉ። በዚህ አጋጣሚ ያው የልጅቷን ገበና አጣለሁ ብሎ ሰውየው የራሱን ገበና ጭምር ነው ያወጣው ማለት ነው። የዛሬው ይሄን ይመስላል። ቪዲዮ like አድርጉት። Bye bye።